የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን አንዲት አጠር ያለች ወቅቱን የጠበቀ ቃለመጠይቅ አዘጋጅተናል። ቃለመጠይቃችን ትከታተሉን ዘንድ በአክብሮት እንጋብዛለን።
ሄሎ።
Hello፣ ሰላም ነው?
አቤት፣ እንዴት ነው?
አለ። እንዴት ናችሁ? ሁሉ ሰላም?
ደህና ነኝ።
አካባቢ ስላለው ሁኔታ እስኪ አንዳንድ ነገሮች ንገረን።
በእኛ ሰላም ነው። ያው እንደ አዲስ ነገር የለም። ምንም ለዘገባ የሚሆን በእኛ ግን ምንድን ነው
እህ
ይህንን ግርግር የቅማንት ጽንፈኛ ነው የፈጸመው። ቀጥታ የፖሊስ ኮማንደሮች፣ የዞኑ አመራሮች ነው የመሩት ይህን ዝርፊያ።
እህ
ግን የቅማንት ጽንፈኛ ነው የፈጸመው ምናምን እያሉ በፋና ኤፍኤም በምን እያራገቡ ነው። ይሄ ለእኛ ጉዳያችንም አይደለም።
እህ
ምክንያቱም የኢትዮጵያ ሕዝብ ያውቃል፣ ሁሉም ሙስሊም ማህበረሰቡም ያውቃል ይሄን
እህ
እና የእነሱ ዝም ብሎ በሬ የወለደ ወሬ ነው። ከዛ ውጭ ግን ሌላ እንደሚዘገብ ነገር በእኛ ልሰጥ የምችለው የለኝም።
ማለት እንደው አሁን አንተም እንዳልከው አንዳንድ ሚዲያዎች ላይ እየታዩ ያሉ ነገሮች አሉ። በእርግጥ አጠቃላይ የኢትዮጵያ ሕዝብም እንዳልከው የሙስሊሙ ማህበረሰብም የሚረዳው አንድ ነገር እንዳለ ግልጽ ነው። እንዳልከው ፋና ማለቱን ባልሰማም አንድ አሻራ ሚዲያ የሚል ግን በደንብ ዘግቦታልና ከዚህ አንጻር ምንድነው ሊያተርፉ የፈለጉት?
ኧረ እኔ እንግዲህ ይህ ሊያተርፉ ነው ምናምን ሳይሆን ይሄ የዜና የዘገባ አድሏዊነት ነው። ይህ የተወለደበትን ቀጠና በዜና በዚህ በውሸት ዜና እየጠቀሙ ለመምሰል፣ ከዛ ውጭ የሚጠሉትን ማህበረሰብ በሀሰት ዜና ለመኮነን የተጠቀሙበት ሴራና የቆየ ነው። ይሄ ደግሞ አይደለም እንትን እነ ኢሳት የተለያዩ ዜናዎች እነ ፋና እና ዋልታ እኮ ሲኮንኑ ነው የኖሩት። ግን አሁን እውነቱን እያወቁ የመጡበት ሁኔታ አለና ይሄ ከሚዲያ ስነ ምግባር ወጣ ያለ ባፈነገጠ ነው የሚዘግቡት። ለእኛ ጉዳያችን አይደለም፣ ለእኛ ምናችንም አይደለም። ሁነናል እንግዲህ እና ዞሮ ዞሮ በቀጣይ የምንጠይቀውን እንጠይቀዋለን። ከዛ ውጭ ግን ሊያተርፉ ነው ሊያተርፉ ነው። በእርግጥ ዩቲዩብ ላይ የሚሸቅሉበት ነገር ሊኖር ይችላል። ከዛ ውጭ ግን ያተርፉበታል ምናምን ብዬ እኔ አልገምትም። በዚህ ሀሰት ትርክት።
ጥሩ፣ እንዲያው ምናልባት ይሄ ቀጠና ያው እንደሚታወቀው የጋራ ቀጠናችን ነውና የተለያዩ ነገሮችን ቢሉም በእርግጥ ህዝቡም ይሄን አሁን እነሱ እየኮነኑት ያሉት ህዝብ እንደነሱ አሁን የገፈት ቀማሽ ህዝብ እንደሆነ ይታወቃል። ከዚህ አንጻር በእርግጥ የሚሉትም የሚያወሩትም ሚዛን ይደፋል ተብሎ አይታሰብ። እስካሁን ድረስ የገፈቱ ቀማሽ ሆኖ የቆየ ህዝብ ነውና የፈለገን ቢሉ ምናልባት ይህን እውነት ብሎ ይቀበላል ተብሎ የሚታሰብ አካል አይኖርም። ከዚህ አንጻር ብዙም እንዳሉት አትራፊ ሊሆኑ እንደማይችሉ መገንዘብ ይቻላል። ግን ሌላው ጥያቄ ምንድን ነው? እንትን የላይ አርማጭሆ ወረዳ አቶ ንጉሴ፣ አስተዳዳሪ አቶ ንጉሴ ሰሞኑን አንድ ያወጣው መግለጫ ይቻለው። ምንድን ነው የሚለው? ማነው ጁንታ ያፈናቀላቸውን ወገኖቻችንን እርዳ ይላል። ምን ማለት ነው? አካባቢው የተፈናቀለ የለም እያለ ሲክድ የነበረውን ሌላ አካባቢ ወስዶ ጁንታ ያፈናቀላቸውን እንርዳቸው ማለት ምን ማለት ነው? እስኪ ባንተ አባባል ወይም ባንተ አረዳድ።
እኔ ይሄን ማብራሪያ ልሰጠው አልችልም። ይሄን ይቅርታ አድርግልኝ። ለምን መሰለህ? ምንም ቢሉ ምንም ቅድም ነግሬሃለሁ። የኢትዮጵያ ሕዝብ ያውቃል ሁሉንም። ጎንደር ማን ምን እንዳረገ፣ ይልጋ ማን ምን እንዳረገ የኢትዮጵያ ሕዝብ ጠንቅቆ ያውቃልና ስለዚህ እኔ ማብራሪያ ልሰጥ አልችልም።
እሺ፣ ከልብ እናመሰግናለን። ነበር ቆይታ።
እሺ ወንድሜ።
ቻው።